ተረጋጋ። Okay፣ አሁን አንተ መጽሐፍ ይዘህን ታምረ ማርያም አውጥተህ ይዘህ ይሄው ብለህ ሰውየውን አምጣው ሰውየውን አምጣው አይባልም።
አምጣ።
ታምረ ማርያም የዘወትር መቅድም
አሁንም እንደ ኢየሱስ እኩል የሆነ፣ እንደ ኢየሱስ እኩል የሆነ ማዳን የሚችል ሰውዬ አምጣ። ማዳን የሚችል።
የዘወትር መቅድም ቁጥር 35ን አንብብ ወዳጅ። ብዙ ምዕራፍ አለው፣ ቁጥር አለው። ስለዚህ 35ን አንብበው። እኔ እኮ color ኡን አሳዩን መጽሐፉን አሳዩን ትላላችሁ። ምዕራፍ ያለውን
አምጣ። ዘወትር መቅደም።
መጽሐፉን አውጣና 35ን አንብብ። እንዴ ምን ሆነ?
ለምን አምጣ።
35
ራስህ አላነብም፣ አላነብም።
ይዛ ይዣለሁ እኮ ስላል ነው ውሸት እንዳልሆነ ላሳ መጽሐፉ የእናንተ ነው ስለምትል ነው።
የምነግርህ አላነብም። አምጣ።
ይዘኸው አንብብ።
አምጣ፣ አምጣ። ተመሳሳይ እንደ ኢየሱስ ክርስቶስ ተመሳሳይ የሆነ አዳኝ አምጣ፣ አሳየኝ።
እሺ ላንብብ፣ እሺ ላንብብ፣ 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 አዳምጡ።
አሳየኝ።
ወይ ጉድ! ዘንድሮ እኮ ገና ብዙ እንሰማለን።
ትሰማለህ። ምን ነው?
አይ፣ እንደዚህ ይላል። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። ቤተ ክርስቲያን ልጆች ለክብሯ ለእናንተ ለኃጥአን መድኃኒታችሁ ስለሆነች መድኃኒታችሁ ናትና በጎ አገልግሎትንም የሚያገለግሉ ዋጋቸውን ትሰጣቸዋለች። ዋጋ ሰጪ እግዚአብሔር አይደለም እዚህ ቤት። እሺ፣ ሳትጠራጠሩ እንዳትጠራጠሩ በፍጹም ልባችሁ እመኑባት፣ እሷ መድኃኒታችሁ ናትና። ኢየሱስም መድኃኒት ነው፣ እሷም መድኃኒት ናት። ደሜ
እ?
አይዞህ።
በምን ሆነች እሷ መድኃኒት? ሲጀመር አሁን አንተ ያነበብከው መጽሐፍ የሃይማኖት መጽሐፍ ነው? Doctrine ነው?
አይ ፍቅር እስከ መቃብር ነው።
Doctrine ነው? Doctrine ነው brother፣ doctrine ነው።
Doctrine ማለት ምንድን ነው? መጽሐፍ ቅዱስ ውጭ አትቀበለውም?
ዶግማ ነው። ላሻሽል፣ በአማርኛ ለምጣልህና ዶግማ ነው፣ አስተምህሮ ነው። አሁን አንተ ዶግማ ነው ወይ?
አትቀበለውም? ይህን መጽሐፍ አትቀበለውም?
ያነበብከው መጽሐፍ ዶግማ ነው?
ውሸት ነው ይሄ ነው የምልህ። ውሸት ነው ይሄ።
ዶግማ ነው ወይ? በመጀመሪያ ደረጃ እንደ ኢየሱስ ክርስቶስ ያለ አዳኝ፣ ኢየሱስ ክርስቶስ የፈጸመውን የማዳን ስራ የፈጸመ፣ ገባ፣ የፈጸመ ሰውን አመጣለሁ ብለህ ነበረ። ሰውን አመጣለሁ ብለህ ነበረ።
ይሄው ሰው ናት እኮ
አሁን አንተ ድንግል ማርያምን መድኃኒታችሁ ነች አለ። እሺ፣ ድንግል ማርያም መድኃኒት የሆነችው፣ ድንግል ማርያም መድኃኒት የሆነችው፣ ሰማኝ፣ አዳምጠኝ፣
እመኑባት። ዋጋ ትሰጣለች። የኃጢአት መድኃኒት ናት።
አዳምጥ፣ አዳምጥ። ድንግል ማርያም መድኃኒት የሆነችው፣ ድንግል ማርያም መድኃኒት የሆነችው ኢየሱስ ክርስቶስ እንደሰራው፣ በመስቀል ላይ እንደሰራው አይነት ስራ ሰርታ ነው brother። አንድ እሱ ነው። ሁለት፣ ይሄ አሁን አንተ ያነበብከው ዶግማ ነው፣ doctrine ነው። እሺ፣ ዲያቆን እስቂያስ መጥቷል። ከእሳችሁ ጋር ቀጥል ቀጥል።
እሜ እንዴት አለ?
እንዴት ነህ ዲያቆንዬ? ሰላም ለእርሶ ይሁን። እንዴት ኑት?
እግዚአብሔር ይመስገን። ምረት ደህና ነህ? በጣም ደህና born again።
እግዚአብሔር ይመስገን። ዲያቆን ሰላም ነው።
እግዚአብሔር ይመስገን አለ። ደህና ነህ? ዘንድሮ መልስ አትመልስም። በቃ ታወዛግባለህ አይደል? እሺ፣ አሁን ያነበብከው መጽሐፍ ላይ እንደው ስታነበው ራሱ በጎ ዋጋ ለማግኘት ምን ማድረግ አለብህ? ያነበብከው ላይ ምንድን ነው የሚለው? በጎ ዋጋ ለሚያገለግል ምን ትሰጠዋለች ነው የሚለው። Born again።
ና እንጂ አባቴ፣ mute ነህ እኮ brother፣ mute ነህ።
ለምን ታደርጉኛላችሁ? እኔ እኮ እያወራሁ ነው። Mute አድርጋችሁኛል ደግሞ።
መልስላቸው፣
Mute አታርጉኝ።
Okay።
መልስላቸው።
ችግር የለም። እሺ፣ ላንብብ።
So መጀመሪያ ቆይ ቆይ ቆይ፣ አታነብም አታነብም። ያንተን አካሄድ ስለምናውቀው ተው ተረጋጋ። መጀመሪያ
ጠይቀውኝ ነው እኮ።
ቆይ፣ መዳን በማንም የለም አልክ አይደለ?
አዎ፣ መጽሐፍ ቅዱስ ነው እሱ የሚለው።
መዳን በማንም የለም አልክ አይደለ?
አዎ፣ ከሰማይ የተሰጠን የለም።
መዳን በማን ነው?
መዳን ሌላ የለም።
መዳን በማን ነው?
ከሰማይ የተሰጠን አንዱ ኢየሱስ ክርስቶስ ብቻ ነው።
በማን ነው የሚዳነው? በኢየሱስ ክርስቶስ ነው አይደል?
በክርስቶስ ኢየሱስ በማመን ነው ሰው ሚድነው።
በጣም ጥሩ። አሁን ጨረስክ አይደለ? አሁን የምናወራው ስለ እምነት ነው። በማመን ስላልክ አሁን የምናምነው በእምነት ነው። የቤተ ክርስቲያን እምነቷ ምንድን ነው? የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት አታውቅም?
እኔ እሱን ምን አውቃለሁ? ብዙ ነው የምታምነው እሷ። ብዙ ነው የምታምን፣ ብዙ ታምናለች።
ታድሶ ነኝ አላል። ቆይ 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 ቆይ፣ hey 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 hey፣ አትዘላብድ።
ምን ነው እንደዚህማ አይበሉ።
የቤተ ክርስቲያኒቱ እምነት No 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 no፣ አንተን ስለማቅ
እንደዚህ ሳይሆን በጨዋነት ያውሩ። ብዙ ታምናለች ስል ማስረጃ አምጣ ነው የሚባለው። ይሄ አይባልም እኮ ከእሱ አይጠበቅም።
No no no፣ አንተን ስለማቅ No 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 no፣ አንተን ስለማቅህ ምን እንደምታደርግ አብረን ብዙ
በምንም አያውቁኝም። እኔ ይህንን ቃል እውነት ነው የምናገረው እንጂ ውሸት አልቀላቅልም።
Okay, so የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋ፣ ሃይማኖቷ፣ የሃይማኖቷ መመሪያ ምንድን ነው?
Yeah, thank you.
ይህ ምኗ ነው? ምኗ ነው አሁን ያነበብኩት?
አምጣ።
ታምረ ማርያም ከመጽሐፍ ቅዱስ እንደሚበልጥ አያውቁም?
የሃይማኖቷ የቤተ ክርስቲያን የስርዓት መጽሐፍ ነው ያነበብከው። ቆይ ቆይ፣ ያነበብከው ቆይ
አዳምጡኝ። ከመጽሐፍ ቅዱስ የሚበልጥ መጽሐፍ ነው እኮ ያነበብኩት።
No no፣ አይደለም። አትዋሽ፣ አትዋሽ፣ አትዋሽ።
ይሄው ከመጽሐፍ ቅዱስ የሚበልጥ መጽሐፍ፣ የቤተ ክርስቲያኗ ከመጽሐፍ ቅዱስ የሚበልጥ መጽሐፍ ታምረ ማርያም።
አምጣ። ቆይ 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 ቆይ፣ በጣም ጥሩ መጣ። መቼም ጥሩ ነው የመጣው። ተአምረ ማርያም ከመጽሐፍ ቅዱስ የሚበልጥ መጽሐፍ የሚል ማስረጃ አምጣ።
Thank you.
ወደ ሌላ ቦታ እንዳትሄድ፣ ወደ ሌላ ቦታ ሄደ።
አልሄድም።
ተአምረ ማርያም ከመጽሐፍ ቅዱስ በላይ የሚበልጥ መጽሐፍ የሚል ማስረጃ አምጣ። ሌላ ቦታ እንዳትሄድ።
አልሄድም።
አሳየን። እሱን አሁን ክፈትና አሳየን።
እሺ ላሳየዎት።
እሺ፣ የምፈልገው ተአምረ ማርያም ከመጽሐፍ ቅዱስ በላይ የሚበልጥ መጽሐፍ የሚል።
እሺ አሳየዎታለሁ። ላሳየዎት እስኪ። ተአምረ ማርያም ከመጽሐፍ ቅዱስ እንደሚበልጥ አያውቁም እንዴ እስከ ዛሬ?
አሳየን አሁን።
እሺ። ይህ መጽሐፍ ከታምረ ማርያም በጣም ይበልጣል። በትልቁ አርጉኝ፣ አርጉኝ፣ በትልቁ ላሳይ። ደሜ ከፍ አርገኝ።
አርገው።
ግን እንትኑን ወደ አንድ ብታደርገው ለማንበብ ይመቻል። እሱ ይዘዋን ታምረ ማርያም ይዘዋል።
ምንድን ነው ጠረጴዛ እኮ የምታሳየን
አንብብ አሁን።
እኮ በትልቁ አድርገህ ይኸው ላሳይ ነው እንጂ እንዴ ለምን ነው የማላሳይ?
ገጹን አሳየን።
ዝም ብሎ ማውራትማ ወንጀል ነው።
ገጹን አሳይ፣ ገጹን አሳይ።
አሳየን ገጹን።
ገጽ ምዕራፉንና ቁጥሩን ላሳይ እንጂ የምን ገጽ ነው ማሳይ?
እሺ፣ ምዕራፉና ቁጥሩን አሳየን።
እሺ።
አሳይ።
የእሑድ መቅድም። የእሑድ
ከመጀመሪያ ጀምራ ገጽ ስትባል አታውቅም። ከመጀመሪያ ጀምር፣ ከመጀመሪያ።
አንተ ያዝከው እሱ ትንሽ ነው። እንዲያውም ይኸውልህ ይኸው ትልቁ
አሳይ። እንደሱ አሳይ። እሺ፣ ታምረ ማርያም።
ታምረ ማርያም ባለ 943 ታምር ነው።
ማን ያሳተመው? እሺ፣ ማን ያሳተመው? አሳይ።
ማን ያሳተመው? ማን ያሳተመው?
አሳይ። ማን ያሳተመው?
ብርሃኑ ገብረ አሳይ። ማን ያሳተመው?
እንዴ፣ ምዕራፍና ቁጥር አውጡ እንጂ ምን ነው?
ቀጥሉ።
No no no፣ ማን ያሳተመው? አውጣ። ማን ነው አሳታሚው? አሳታሚው።
አሳታሚው ይኸውልህ እንግዲህ እናንተ ምን አሳታሚው በአቡነ ጳውሎስ ጊዜ ነው የታተመው።
አሳታሚው ማን ያሳተመው?
ይኸው እያወጣሁላችሁ ነው። እስቲ ቆዩ፣ ቀስቀስ እያላችሁ እያያችሁ ይሻላል። እንግዲህ ደግሞ ማን አሳተመው እንደምትሉ መቼ እንደታተመ እዚሁ ላይ ላሳያችሁ እንጂ።
Okay።
አክሱም ነው የታተመው።
የብርሃኑ ገብረስላሴ መጽሐፍ ነው።
ብርሃን እንግዲህ ማን እንደሆነ ይኸው በቃ እናንተ እፈለጋችሁ ሌላም ማምጣት እችላለሁ።
እሺ፣ አሁን ወደ ንባቡ ጋር ሂድ። ወደ ንባቡ
ምዕራፍና ቁጥር ስላለው እከሌ አሳተመው አይባልም።
ለምን በቃ አይደለም ዲያቆንዬ፣ ትንሣኤ ዘጉባኤ ማተሚያ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ያልታተመ መጽሐፍ አንቀበልም።
ምዕራፍና ቁጥር እኮ አለው ወዳጅ፣ አይዞህ ደሚ አታውቅም ማለህ እኮ ለዛ ነው። ምዕራፍና ቁጥር አለው። ሞኝ አትሁን።
ቆይ ቀጥል።
እነዚህ መጽሐፍቶች ምዕራፍ ቁጥር አላቸው።
አንብብ አሁን። አይ
የእሑድ መቅድም የእሑድ መቅድም ላይ ቁጥር
አሁን ብርሃኑ ገብረስላሴ መሆኑን ካወቅን Okay አንብብ።
ቁጥሩን ልናገር፣ ቁጥሩን አውጣ ደሚ ደሚ የሚዞታን አውጣው ቁጥሩ።
አንብብ።
በቃ ቁጥር የእሑድ መቅድም ነው።
አሁን ቀጥል።
እሺ መጽሐፉን አታምኑበትም?
አንብብ አንብብ።
አታምኑበትም?
አንብብ አንብብ።
እሺ በአቡነ ጳውሎስ ጊዜ የታተመ ነው። የእሑድ መቅድም ቁጥር 57ን ላንብበው። እንደዚህ ይላል። ሀብተ ወልድና በስመ ክርስትና ላለው ክርስቲያናዊ የሆነ ሰው ሁሉ የእመቤታችንን ታምር መጽሐፍ ታምሯንም መስማት ቀላል እንዳይመስለው አይምሰለው። ይህ የእመቤታችን ታምር ከመጽሐፈ ነቢያት ከመጽሐፈ ሐዋርያት የላቀ የከበረ ገናና ነውና ስለዚህ ቀላል አይምሰላችሁ። መጽሐፈ ታምሯ ከመጽሐፈ ነቢያት መብለጡ ስለምን ነው ቢሉ መጽሐፈ ነቢያት ቢነበቡ ቢተረጎሙ ከሰማያት ሰማያት የወረደ ነው የሚሉት እ? መጽሐፍተ ሐዋርያትም ቢነበቡ ቢተረጎሙ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ለቤዛ ዓለም መሰቀል ሞተ፣ ተነሳ፣ በኩረ ምዕመናን ሆነ ብለው አስተምረዋል። እሷ ግን ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለትን ሐዋርያት ጽንፍ እስከ ጽንፍ ዙረው ያስተማሩትን ወልዳለችና እስከ እመዊ ምናምን እያለ ግዕዝ ይናገራል። ስለዚህ ይህ መጽሐፍ የከበረ የገነነ ከመጽሐፍት ነቢያት ከሐዋርያት የሚበልጥ ነው።
መልሱን መለስ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
አሁንስ
መልሱን ራስ መለስክልን።
እሺ okay። አይበልጥም እኮ ስላላችሁኝ ነው ያስቸገራችሁኝ።
No, no, no፣ አይ መልሱን ራስ መለስክልን። መልሱ መጽሐፉ ከመጽሐፍ ቅዱስ ጋር እየተነጻጸረ ሳይሆን የእመቤታችን ክብር እዚህ ጋር የተገለጠበት እነሱ የሰበኩትን ዘውረው የሰበኩትን ነቢያት ይወርዳል ይወለዳል ያሉትን እሷ ግን ወለደችው የሚለውን ለማብራራት በአካል ወለደችው በጽሁፍ አይደለም ወይ በእንትን አይደለም ለማለት ነው እንጂ ለሌላ አይደለም።
ታምሯ ነው እኮ መምህር፣ ታምሯ የገነነ የከበረ ነው።
አሁን ወደ ዋናው ጉዳይ እንመለስ። ቆይ ቆይ፣ አሁን ወደ አሁን ወደ ያ የማንም ተአምር የከበረ የገነነ ነው።
እሺ
አሁን ወደ ዋናው ጉዳይ እንመለስ።
እሺ እንግዲህ ከሱ ከበለጠ ወደሚቀጥለው ልጅ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድን ሰው የምታሳምነው በምንድን ነው?
አይ ወደ መጀመሪያው እንሂድ። አሁን መድኃኒት ናት
No, no, no፣ ወደ መጀመሪያው
እኮ ወደዚሁ ልሂድ።
ቆይ ይኸው ይሄ የደከመ ምን ያለ መድኃኒት ቤዛ ምን ምን ይሄ ትርጉም የሚያስፈልገው ነው።
መጀመሪያ ወደ አነሳሁት።
እኔ እናንተ አሁን የተለያየ ነው ወይም
አይ አይደለም ብሎኝ ነው እኮ ደሜ ጋ ነው የጀመርን ነበር። አይደለም እሷ መድኃኒት ልትሆን አትችልም፣ እንደ ክርስቶስ ኢየሱስም ለሰው ለልፋቱ ዋጋ አትሰጥም ስላለ ነው እኮ ትሰጣለች እያሉ ነው።
ነገረ እኮ ይኸው ደሜማ ቅድም እኮ ደሜ አብራራል።
አላብራራው ያብራሩልኝ።
በጎ ዋጋ ለሚያደርግ ወይም በጎ ስራ
እሱ የተሻለ ስለሆነ እሱ ያብራሩልኝ። በጎ አገልግሎትንም ለሚያገለግሉ ዋጋቸውን ትሰጣለች። ሳትጠራጠሩ በፍጹም ልቦናችሁ መኑባት፣ እሷ መድኃኒታችሁ ናትና።
አሁን አንተን ልጠይቅህ፣ ኢየሱስ ክርስቶስን አገልግለህ ነው በጎ ዋጋና ድህነት ያገኘህ?
በእንዲያው በነፃ በጸጋው ማንም እንዳይመካ ከስራ ባልሆነ።
ስለዚህ እዚህ ጋር ያነበብከው መጽሐፍ ምን ይላል? እዚህ ጋር ያነበብከው መጽሐፍ ምን ይላል?
የትኛው መጽሐፍ?
አሁን ያነበብከው በጎ ዋጋ ለሚያገለግል ምን ትሰጠዋለች?
አገልግሎት ዋጋ ትሰጣለች። እኔ መጽሐፍ ቅዱስ
So የአገልግሎት ዋጋ ከድህነት ጋር የተገናኘ ነው።
ማንን ያገለገለ? ማንን ያገለገለ? መምህር ማንን ያገለገለ ነው? ይመልሱልኝ እንጂ ማንን ያገለገለን ነው ዋጋ የምትሰጥ እሷ?
ጠብቅ፣ ቆይ ይምጡና ጠብቅ። አሁን ቀደም እኔ ነግሬሃለሁ። አሁን አዳም ይመጣሉ።
አንተ ንገረን።
እሳቸው ይጨርሱላል። ስልክ እያወሩ ነው፣ ስልክ እያወሩ ነው እሳቸው። ቅድም ግን የጀመርንበት ዋናው ነገር ምን ነበረ? አንተ ከመጽሐፍ ቅዱስ እንደ ኢየሱስ ክርስቶስ እኩል የሆነ አዳኝ አለ ብለህ ነበር።
አዎ፣ የሚበልጡም አሉ።
ይኸውልህ፣ አሁን አንድ ግልጽ ነገር ላስቀምጥልህ። አንተ በመጽሐፍ ቅዱስ እኩል የሆነ እንደ ኢየሱስ ክርስቶስ እኩል የሆነ አምጣ ስትባል የታምረ ማርያምን አመጣ። ያውም
የሚበልጡ አሉ እያልሁ ነው እኮ ደሜ። ለምን ነው እንትን የምትለኝ? ከኢየሱስ ክርስቶስ የሚበልጡ አሉ።
አላመጣህማ። ማምጣት እኮ አልቻልክም።
ላመጣልህ ነው። ይህን ጨርስልኝና ወደሚቀጥለው ልሂድ።
አሁን ይሄኛውንም እኮ ማለት ነው፣ ይሄኛውን አሁን ያመጣው ይሄኛው ራሱ
እሺ፣ ለአገልግሎቱ በጎ አገልግሎት ለሚያገለግሉ ዋጋ የሚሰጥ እግዚአብሔር ነው ወይስ እሷም ትሰጣለች ዋጋ?
እኔን አሁን ላገለገሉ በጎ አገልግሎት ላገለገሉ ዋጋ እሰጣለሁ። እኔ እንኳን ዓለም ድንግል ማርያም በቃ አለቀ።
አንተ በብር ትከፍላቸዋለህ ለስራ ዋጋ።
እንኳን እኔ እንኳን ድንግል ማርያም እንኳን ድንግል ማርያም ትቅርና እኔ ላገለገሉ ዋጋ እከፍላለሁ።
አሁን በሰማይ አንተ ሌላ ዋጋ የሚከፍላል? እኔ ይሄ ንጽጽራዊ አይደለም እየጠየቅኩ ያለ በሰማይ ዋጋ የሚከፍል ሌላ አለ።
አሁን ትርጓሜውን ነው አንተ ያላወቅከው ትርጓሜውን ነው ያላወቅከው። የሳትከው ትርጓሜውን ባለማወቅ ነው።
አይደለም ወንድሜ፣
ይኸውልህ ትርጓሜውን ባለማወቅ ነው የሳትከው።
ድርሳን ትርጓሜ የለውም።
ቀጥል አሁን ሌላ የሚበልጥ ደግሞ አምጣ።
የድርሳን ትርጓሜ የለውም።
ይኸውልህ የሚበልጥ አምጣ። አሁን ይህንን ከኢየሱስ ክርስቶስ እኩል እንደሆነች አድርገህ እንኳን አላመጣህልኝም።
ደሜ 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 አንዴ አዳምጠኝ፣
ለምን? እሺ የማርያም መድኃኒትነት አዳምጥ። እዚህ ቦታ ላይ የማርያም መድኃኒትነት የተገኘው ማርያም በከፈለችው ነገር ነው።
አዳምጠኝ፣
ማርያም በከፈለችው ዋጋ ነው።
አዳምጠኝ፣ አዳምጠኝ፣ እሺ አንዴ አዳምጠኝ።
መልስልኝ።
Okay Thank you።
ማርያም በከፈለችው ዋጋ ነው ወይ? እዚህ ቦታ ላይ ማርያም የከፈለችው ዋጋ ይናገራል።
አዎ መኑባት። እኔ ይኸው በቃ የኃጢአት መድኃኒት ናት እኮ ተባለ። ምን ሆነ ነው?
በምንድን ነው የኃጢአት መድኃኒት የሆነችው? በምን?
እኔ እንጃ። እሱንማ የኃጢአት መድኃኒት ናት እንጂ እመኑባት።
ታዲያ ምንም ሳታውቅ ነው እንደ መልስ ብለህ ይዘህ የምትመጣው?
በእምነት በእምነት
በምንድን ነው የምታየው? አሁን ኢየሱስ ክርስቶስ የኃጢአት
የኃጢአት መድኃኒት የሆነችው በእምነት ነው።
አዳምጠኝ። ኢየሱስ ክርስቶስ የኃጢአት መድኃኒት ነው ስል የከፈለው ዋጋ አለ። በመስቀል ላይ የሰራው ስራ አለ። በሞቱ ያደረገው ነገር አለ። ድንግል ማርያም በምንድን እንደሆነ አውቀህ ነው እንደ ኢየሱስ እኩል ናት ብለህ ያመጣኸው? በምንድን ነው መድኃኒት የሆነችው? በምን?
እሺ ስጠኝ። ይኸውልህ እሷም እንደ ክርስቶስ ኢየሱስ መድኃኒት ናት።
በምን?
የኃጢአታችሁ መድኃኒት በእምነት እመኑባት።
በምን? በእሷ no መድኃኒት ስትሆን በምንድን ነው መድኃኒት የሆነችው? በምን?
በእምነት በእምነት።
በምን እምነት? በማን እምነት?
በእሷን እመኗት። አምነህ አይደል
በማን እምነት? No, እኔ ኢየሱስን አምኜ መድኃኒትን አገኛለሁ ከኢየሱስ።
አዎ።
ኢየሱስ መድኃኒት የሆነልኝ የከፈለው ዋጋ አለ አይደለ?
አዎ።
የከፈለው ዋጋ አለ። ድንግል ማርያም መድኃኒት ናት ሲል ምንድን ነው የከፈለችው? እሱን አውቃለሁ። ያንተ መጀመሪያ ምንድን ነው የከፈለችው? የከፈለችው ነገር አለ?
እሷ ቆይ ልንገርህ፣ ቆይ እሷም ቢሆን አንተ አወረድሃት እንጂ እነሱ በቦታዋ ነው ያስቀመጧት። አንተ አታወራ።
አዳምጠኝ። አወረዳት ምናምን አትበል፣ አወረዳት ምናምን አትበል።
ቆይ እሺ ልናገር እንጂ እሺ ልናገር፣ እሺ ልናገር።
ድንግል ማርያም እንደ ኢየሱስ ተሰቅላለች ወይ?
ይኸውልህ እሷ እንደ ኢየሱስ ክርስቶስ ሰው ለደከመበትም ዋጋ ትሰጣለች፣ የኃጢአትም መድኃኒት ናት።
ምን አድርጋ?
እመኑባት፣ እመኑባት።
ምን አድርጋ? ምን አድርጋ?
በእምነት።
ምን አድርጋ? ምንድን ነው ያደረገችው?
ምን አድርጋ? አልተሰቀለችም፣ ግን እመኑባት ታድናለች። እሷም ችግር የለም።
No ይኸውልህ፣ አየር ካልተሰቀለች ያገኘችው authority አለ ማለት ነው።
ምንድን ነው እስቲ ንገረን። አምጣው።
ማወቃ መጀመሪያ ሳታቅ ነው እንዴ ለመክሰስ?
ምንድን ነው ንገረን። አንተ ያወቅኸው ሚስጥር ተገልጦልህ
መጀመሪያ እኔ እነግርሃለሁ፣ ግን መጀመሪያ ድንግል ማርያም ያገኘችው
ደሜ ደሜ ደሜ
ንገረን።
ወይ
ደሜ ደሜ ቦርና ግን በህይወቱ አይመልስም። ስለዚህ አሁን በታምረ ማርያም ከእሱ ጋር የምነጋገርበት ምክንያት የለም። መጀመሪያ እንዲመልስልን ማድረግ ያለበት ተሐድሶ ነኝ፣ ቤተ ክርስቲያኒቷ ወደ ሐዋርያትና ወደ ነቢያት ትምህርት ይመለሱ ብላለች። ስለዚህ እስኪ የቤተ ክርስቲያኒቱ ጸሎተ ሃይማኖት ላይ ማርያም መድኃኒታችሁ ናት የሚል ወይም ደግሞ ስጋዬን የበላ ደሜን የጠጣ ብላ በምታስተምርበት በሃይማኖት ትምህርቷ ላይ አንድ ቦታ ማርያም መድኃኒት ናት የሚል አምጣ። አለበለዚያ አትችለው። ልብህን አድክሞ አድርቆ ነው የሚሄደው።
ስጋዋን የበላ ደሟን የጠጣ የተክልዬን ስጋ የበላ የተክልዬን ደም የጠጣ የዘላለም ሕይወት አለው ይላል።
ይኸውልህ ሊዘባርቅ ነው በቃ ሊዘባርቅ ነው በቃ። ከመዘባረቅ ውጭ ምንም መልስ አትሰጥም ማለት ደሜ Screen ላይ ጸሎተ ሃይማኖት ክፈት።
እና ደግሞ ሌላውም እኮ አለ። ቆይ እቀጥልልዎታለሁ።
አሁን እኔ እናንተ የምናወራው በመጽሐፍ ቅዱስ ነው። ውጣ። እኔ እናንተ የምናወራው በመጽሐፍ ቅዱስ ነው።
እኔ እኮ ለዚህ ነው እኮ ለዚህ ነው እኮ እናንተ መሰረት የላችሁም፣ ሐዋርያት መሰረት ላይ አልተመሰረታችሁም እንላችሁ።
ና ና ናውጣ ና ና ና ናውጣ ናውጣ ና ና አሁን እሱን እናሳያለን።
ተመለሱ ምንላችሁ እኮ ለዛ ነው። ታደሱ፣
እሱን በማ መሰረት ላይ እንደቆምን
ታድሳችሁ ወደ እውነተኛው መሰረት ተመለሱ።
አሁን ና ተመለስ፣ ና ና ተመለስ።
በሐሰት ትርክት ላይ ሰውን ወደ ሲኦል አታግዙ።
ነው የምንላቸው።
ውይ፣ ጀመረው ደግሞ አውርዶ እባክህ።
አልጀመረኝም። እኔ የጀመረኝም የሚጨርሰኝም ወንጌል ነው። ከዚህ ውጭ ያለው ሁሉ ይሄ አስተምሮ ሰው ሰራሽ ትምህርት ነው።
No, no, no፣ አንተ አንተን የሚያውቅህ ክርስቶፎሮስ ብቻ ነው። አንተን ልክ የሚያገባ ክርስቶፎሮስ ወይ ፈለገ ነው እንጂ አንተ ምን
ክርስቶፎሮስ ደግሞ ይሄ በሁለት የሚውለው ነገ የሚከበር ውሻ አይ እንደው
አዝግነህ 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 አውርዶ ደሜ።
እናንተ ውሻም አለበት፣ ሰይጣንም አለበት፣ እንስሳ ሁሉ አለ። አሁን ክርስቶፎርስን አምጥተህ እዚህ ላይ ታስገባቸዋለህ። ውሻ ደግሞ እንዲያው አይ እንደ የኢትዮጵያ ሕዝብ ግን የእውነት በምድር ላይ
ተምዬ እንደምን አላችሁ? ደህና ረፈዳችሁ። መምህር እንደምን አሉ?
እንዴት ኖት? ሰላም ኖት?
እግዚአብሔር ይመስገን። መምህር ሕዝቅያስ አንድ ጊዜ
በሚጠይቀው አይመልስም።
አንድ ጊዜ ያስገቡኛል። ላስፈቅድና ልግባ። እሺ Born Again እንደምን አረፈርክ?
ጤና ይስጥልን።
እግዚአብሔር ይመስገን። ደህና አረፈርክ?
ክብሩ ይስፋ ለመድኃኔዓለም። ሁሉ መልካም ነው።
መልካም ነው። በታምረ ማርያም ታምናለህ?
ምኑን አምንበታለሁ? እናንተ ስለምታምኑ በሐዋርያት መሰረት ላይ ነን ያለን ብላችሁ አትበሉ ነው እኮ እኔ ጥያቄ።
ጥያቄ ታምናለህ አታምንም? አላምንም ከሆነ አላምንም።
አላምንበትም። ይሄ ሐሰተኛ ድርሰት ነው። አላምንበትም።
በቃ ቆይ ማብራሪያውን ቆየው። ከመቀጠሌ በፊት መልአከ መዊ ይፍቱኝ ይባርኩኝ ብያለሁ። ስለዚህ አንተ በምታምነው በመጽሐፍ ቅዱስ እናውራ እኔ እናንተ።
ይህንን አያምኑበትም። እሶ እውነተኛ መጽሐፍ ነው አይደለም?
ስለማያምኑ እኮ ከእርሶ ጋር ማውራት አሁን በሚያምኑት እናውራ። እርሶ
ይህንን መጽሐፍ እሱ እኮ ሁለት መንገድ አለ፣ በአንድ መንገድ አይደሉም። በዚህ መንገድም ይዳናል እያሉ ነው።
ስለሚያምኑት ስለ መጽሐፍ ቅዱስ እናውራ። ተአምረ ማርያም ለእርሶ ጽርሐ አርያም ነው የሚሆንበት።
እሶ መጽሐፍ ቅዱስ ብቻ ነዎት? መጽሐፍ ቅዱስ ብቻ ነዎት?
አይደለም። እኔም እርሶም አንድ በምንሆንበት እናውራ።
አይ አይደለም። እሶ መጽሐፍ ቅዱስ ብቻ ነው ወይ የሚያምኑት?
በደንብ እንተዋወቃለን። ስለሚያምኑበት መጽሐፍ ቅዱስ ብቻ እናውራ። እኔና እርሶ
እኔማ መጽሐፍ ቅዱስ ብቻ ነው ካሉ እሶም ይህንን ይጣሉና መጽሐፍ ቅዱስ ብቻ በሚል በመጽሐፍ ቅዱስ እናውራ።
መጽሐፍ ቅዱስ እርሶ ራሱ እንደማያውቁ ላስረዳሁት። መጽሐፍ ቅዱስ እንደማያውቁ
ችግር የለም። አለማወቄን በኋላ ያሳዩኛል። ይህንን ያብራሩልኝ።
አሁን አሳዩታሉ። ዝም ብለው ያዳምጡ።
ለምን ጥያቄ የእኔ ጥያቄ ነው እኮ።
ይሰሙኛል። ተአምረ ማርያምን አያምኑ፣ መነጋገር አይችሉም። መጽሐፍ ቅዱስ ያምናሉ፣ እሱ ላይ እናውራ። እርሶ መጽሐፍ ቅዱስ ራሱ እንደማያውቁ ነው ያስረዳሁት።
ይኸውልዎት አሁን መጠው እኮ ምንድነው መወያየው እንኳ አላሉ። ዝም ብለው መጠው እኔ ይሻላል ብለው ገቡ።
በገቡበት ሁሌ የእርሶ ንግግር ምንድን ነው? አሁን ገብተው ሳያስፈቅዱ እንዲህ ሳይሉ ምን ሳይሉ
እሺ ጥያቄ ምንድነው ውይይታችን የነበር? እስኪ ንገሩኝ።
ምንም ይሁን መጽሐፍ ቅዱስ እኔና እርሶ እናውራ።
አይደለም በሐዋርያት መሰረት ላይ አይደለም ያላችሁት ነው
እኮ ሰምቼዎታለሁ። እኔ መጽሐፍ ቅዱስ ያምነው የለ
እሺ ኖት እሱ በሐዋርያት መሰረት ላይ ነው ያሉት።
ቆይ አዳምጡ እንዴ፣ ትልቅ ሰው አይደሉ እንዴ?
አዎ ይበሉኛ፣ አዎ ይበሉኝ።
አዳምጡ
ይሄ ነው የኔ ጥያቄ።
እንዴ በነቢያትና በሐዋርያት ላይ መሰረት የታነጸች ቤተክርስቲያን ላይ ነው ያሉት። ይደንቆታል እንዴ? እርስዎ መጽሐፍ ቅዱስ እንደማያውቁ ነግሮታለሁ።
ኖት ወይ ነው ያልኩኝ። ዝም ብለው ያረጋግጡልኝ። ኖት ወይ አሁን በሐዋርያት ላይ በተመሰረተችው ነው ያሉት?
አዎ እነግሮታለሁ። ያዳምጡ።
እሺ ይሄን ሐዋርያት ሰብከዋል ሲንገሩኝ አሁን ማለት ይሄን
አዳምጡ። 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 ደሜ ማያዳምጥ ሰው ነው እንዲ ያለው ወይ mute አድርግልኝ እንዴ። አዳምጡ መጀመሪያ።
ያውሩ እስቲ ዝም ልበል። እሺ ያውሩ።
እኔ ስለ ተአምረ ማርያም ለማውራት መጀመሪያ ተአምረ ማርያም ማወቅ፣ መረዳት፣ ማመን። አያምኑትም፣ አልተረዱትም፣ አያውቁትም። አንድ ማሰሪያ። መጽሐፍ ቅዱስን ያምናሉ፣ እረዳለሁ ብሎ ያምናሉ። እኔም አምናለሁ፣ እረዳለሁ ብዬ አምናለሁ። በእሱ እንነጋገር። እኔ እርስዎ መጽሐፍ ቅዱስ እንደማያውቁ አረጋግጣለሁ። የምን ተአምረ ማርያም? ተአምረ ማርያም ለእርስዎ ጽርሐ አርያም ነው። ገና እርስዎ ምድር ላይ ኖት። መጽሐፍ ቅዱስ እንደማያውቁ እርስዎ እኔ አረጋግጣለሁ።
ተአምረ ማርያምን አለማወቄን እኔ ላውጣውና መጽሐፉን እሱ ይመልሱልኛል፣ ያብራሩ።
አያውቁትም። መጽሐፍ ቅዱስን አያውቁም። አይደለም ተአምረ ማርያም እንዴ ሙግቴ እኮ ከዛ በለጠ። አይደለም ተአምረ
አይደለም ተአምረ ማርያምን ይኸው አብልጠውታል እኮ አሁን እሱ አበለጡት።
እርስዎ አያውቁም፣ አያውቁም። ደሜ እስቲ ይሞግቱኝ። አይደለም ተአምረ ማርያም መጽሐፍ ቅዱስ አያውቁም። Born Again ይሄው ይሞግቱኝ።
አዎ አያውቁም ካሉ አሁን ታምረ ማርያም ይዣለሁኝ። ታምረ ማርያምን አያውቁም ታሉ እኔ ምልወትን ይንገሩኝ፣ ያብራሩ።
ማሞ ሌላ መታወቂያው ሌላ። ተአምረ ማርያምን አይደለም መጽሐፍ ቅዱስ አያውቁም እርሶ
ታዲያና እናንተ ለምን ነው ክርስቲያን ነው የምትሉት? ለምን ነው በሐዋርያት መሰረት ላይ ተመስርተናል እያላችሁ በየቦታው የምትዋሹ?
ወይ ደንቆታል እንዴ?
አንዴ ቤተናታኒም እሺ ቤተናታኒም እሺ፣ እሺ ወንድማችን ቅድም እስቄልም ማለት ዲያቆን ሕዝቅያስም እኔም ጥያቄ አቅርበንልን ነበር።
በነቢያትና በሐዋርያት ላይ ታንጸናል። እንዴ?
ምንድን ነው ያልከው አንተ? እንደ ኢየሱስ ክርስቶስ ያለ ያውም ከሱ የሚበልጥ አዳኝ ቤተ ክርስቲያን አላት አልክ። Okay፣ ኢየሱስ ክርስቶስ እኛን ሲያድነን በመስቀል ላይ የሰራው ስራ፣ በሞቱ ከእግዚአብሔር ጋር ማስታረቁ ዋጋ ከፍሎልናል፣ ዋጋ ሰጥቶናል። አንተ ልክ እንደ ኢየሱስ ክርስቶስ ዋጋ ሰጥቶ ያዳነንን አምጣ ስንልክ አመጣለሁ አመጣለሁ። So አዳምጥን እኮ ለምን ትንቀለቀላለህ?
እሺ፣ በዚህ እሺ፣
አዳምጥ። እዚህ ጋር እኔና ምህረት ነበርናለ። ስለዚህ አንተ ልክ እንደ ኢየሱስ ክርስቶስ ዋጋ ከፍሎ ኢየሱስ ክርስቶስ የዓለሙን ኃጢአት ለማስተሰረይ ወይ ደግሞ ለማዳን ከእግዚአብሔር ዘንድ ተልኮ መጥቶ በሰዎች ተገርፎ ተሰቅሎ ሞቶ በሶስተኛው ቀን ተነስቶ እኛን እንዳዳነው በተመሳሳይ መልኩ እንደዚህ ዋጋ ከፍሎ ያሉትን እኩል እንድናያቸው አምጣ። ዋጋ የከፈሉበትን ነገር፣ መጀመሪያ ዋጋ የከፈሉበትን ነገር እንድቀበል ማለት ነው። Mute ነህ፣ mute ነህ።
ይህኛውን ተወው፣ የቅድሙን ልተወው ይብቃ።
አምጣው። እሱም ቢሆን ዋጋ መክፈሏን አሳየኝ። መጀመሪያ ድንግል ማርያም መድኃኒት ስትባል፣ መድኃኒት ናት ስትባል ዋጋ የከፈለችበትን፣ ለምሳሌ ያክል እንደ ኢየሱስ ክርስቶስ የተሰቀለችበት
እኛ እኮ ያልከፈለ፣ ዋጋ ያልከፈለ፣ መስቀል ላይ ያልተሰቀለ ሁሉ አዳኝ የሆነበት ቤት ነው ያልኩህ። ለዛ ነው እኮ
አየህ፣ አሁንም እንደ ሳትክ የምነግርህ፣ ይኸውልህ፣ እንደ ሳትክ የምነግርህ ድንግል ማርያም ኪዳን አላት፣ የተሰጣት ኪዳን አላት።
አለበት ምንለው። የት ላይ? የት ላይ?
ኪዳን እንዳላት ታምናለህ? መጀመሪያ
ምን ኪዳን? ምን ኪዳን?
ኪዳን፣ ድንግል ማርያም ከእግዚአብሔር ዘንድ ኪዳን እንዳላት ታምናለህ?
እኮ ኪዳኑ ምን ኪዳን ንገረን።
አላት እንዳላት ታምናለህ ወይ? መጀመሪያ አንተ ድንግል ማርያም
እኮ ኃጢአትን የእሷ ደም ኃጢአትን የሚያሰረይ ነው የሚል ኪዳን አላት።
አዳምጠኝ፣ አዳምጠኝ። ድንግል ማርያም ኪዳን እንዳላት ታምናለህ አታምንም? ይሄን መልስ
ምን ኪዳን ነው ንገረኝ።
ምንም ይሁን ምንም ይሁን ምንም ይሁን አንተ በኃጢአት አትመዝረው።
እንዴ?
በሌላ
ለምሳሌ እግዚአብሔር ለሰው ልጆች ሁሉ የገባው ኪዳን ካለው እሷም ሰው ናት፣ አብራ ኪዳን ገብቶላታል።
ከሱ ውጪ ከሱ ውጪ እሺ፣ ከሱ ውጪ።
የተለየ ኪዳን አላት ወይ? የተለየ አላት? አምጣው።
ከሱ ውጪ።
የተለየ ኪዳን አላት ብሎ ያለህ ካለ አሳየኝ።
የተለየ ኪዳን እሺ፣ ችግር የለውም። የተለየ ኪዳን አብርሃም ኪዳን አለው የለውም?
እንደ አብርሃም እኮ ተናገሩ። እንደሱ እንደ አብርሃም ደግሞ አውጣና አለው።
ኪዳን አለው የለውም? አብርሃም ኪዳን አለው የለውም?
ኪዳን ገብቶለታል።
ኪዳን አለው አለው። አረ ኪዳን አለው። ልክ እንደ አብርሃም አዳምጠኝ፣ አሁን ልምጣልህ።
መጽሐፍ ቅዱስ ላይ አለ።
ልክ እንደ አብርሃም ድንግል ማርያምም ኪዳን አላት የላትም?
አውጣው አውጣው እናንብብልኝ። ኪዳን አላት።
ኪዳን አላት የላትም?
አብርሃም
እንደ አብርሃም ተመሳሳይ ኪዳን አላት የላትም?
እንዴ አውጣ እናንብብልኛ። ያልተጻፈ ስለምታነብ ነው እኮ።
መጀመሪያ መልስልኝ። እንደ አብርሃም ኪዳን አላት የላትም? ንገረኝ፣ መልስ።
ምን ሚል ኪዳን ገባሁላት አለህ?
ምንም ይሁን ምንም ኪዳን አላት የላትም?
አንብብልኛ የገባላትን ኃጢአት ታሰረኛለች የሚል አውጣና አንብብ።
እሺ፣ አዳም አዳም፣ ስለ ኃጢአት ማስተሰረይ ያለም እየነገርኩ ያለሁት ድንግል ማርያም አዳምጥ፣ መጽሐፉን አላወቅከውም።
ይሄው ይህ መጽሐፍ ታዲያ ውሸት ነው ማለት ነው። አንተ አሁን
ትርጓሜውን ባላወቀው ትርጓሜ አንተ መመስጠር አትችልም።
ተርጉምልኝ፣ ተርጉምልኝ፣ ተርጉምልኝ።
ሲጀመር አንተ መመስጠር አትችልም። የሚመሰክሩ አባቶች እያሉ ባልተረዳኸው
እቺ የውሸት ማጭበርበሪያ ናት።
አዳምጥ፣ እሺ፣ አዳምጥ፣ አዳምጥ፣ እሺ፣ okay።
የሚመሰጠር ነገር የለውም።
እሺ፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ አላት። ጸጋ ምን ያለብሽ ሆይ፣ የሞላብሽ ሆይ። ጸጋ መቼ ነው ወደ ዓለም የመጣ?
በክርስቶስ ኢየሱስ። ሕግ በሙሴ መጣ፣ ጸጋ በክርስቶስ ኢየሱስ መጣ።
ጸጋን ያገኘችው ጸጋን ያገኘችው መቼ ነው?
እግዚአብሔር ነው የሰጣት።
Thank you። ማን ነው የሰጣት?
እግዚአብሔር።
እሺ፣ ዓለማዊ ምኞትን የሚያስክድ የክርስቶስ ጸጋ ተገልጧል ይላል። ክርስቶስ ጸጋ አለ የለውም?
ይሄው ለእኛ ጸጋው መጥቶ አይደል? ዓለማዊ ምኞትን የሚያስክደው ጸጋ ተገልጧል ይላል።
አዳምጠኝ። ቲቶ 2:11 ዓለማዊ ምኞትን አዳምጥ። ዓለማዊ ምኞትን የሚያስክድ የክርስቶስ ጸጋ ተገልጧል ይላል። ክርስቶስ ጸጋ አለው የለውም?
ራሱ ጸጋ ነው እኮ፣ አለው ሳይሆን ራሱ ጸጋ ነው።
ክርስቶስ ዓለማዊ ምኞትን የሚያስክድ የክርስቶስ ጸጋ ተገልጧል ይላል አይደለ?
አዎ።
ይላል። ዓለማዊ ምኞትን የምክደው በጸጋ ነው በጸጋ አይደለም?
እኔ ኃጢአተኛ ናት አልኩኝ አሁን?
በጸጋ ነው፣ በጸጋ አይደለም። ዓለማዊ ምኞትን የምትክደው Thank you።
በጸጋው ነው፣ በጸጋው ነው ወንድሜ። አዎ።
ዓለማዊ ምኞትን በጸጋ ከካድክ ህይወት ታገኛለህ አታገኝም?
እንዴ የሚያስችል እሱ አይደለ? እሱ ነው እኮ።
Thank you። ማርያም ጸጋ አላት የላትም?
ተሰጥቷታል።
Thank you፣ ተሰጥቷታል። የማርያም ጸጋ ዓለማዊ ምኞትን ያስክዳል አያስክድም?
የት አለ? በማርያም ጸጋ ነው የዳናችሁት። በማርያም ጸጋ ነው ዓለማዊ ምኞትን የተዋችሁት።
አሁን ቅድም አሁን ቅድም ጸጋ ዓለማዊ ምኞትን እንደሚያስክድ ነገርከኝ።
ጸጋ ማለት ራሱ ኢየሱስ ክርስቶስ ነው።
No፣ እዚህ ጋር ምንድን ነው የሚላት? እዚህ ጋር ምንድን ነው የሚላት?
ጸጋው በእምነት
ጸጋ የሞላብሽ ሆይ አላት። ጸጋ የሞላብሽ ሆይ አላት።
አዳምጠኝ። ጸጋው በእምነት አድኗቸዋል ነው የሚል።
አዎ ተረጋጋ፣ ቀስ በል።
አይ ኧረ ቀስ ብዬ ነው የማወራው።
አሁን ተረጋጋ፣ ቀስ በል። ድንግል ማርያም ጸጋ እንዳላት ካመንክ ይሄ ጸጋ ዓለማዊ ምኞትን እንደሚያስክድ ቲቶ 2:11 ከነገርኩ ይሄ ጸጋ ድንግል ማርያም ያላት ጸጋ የምን ጸጋ ነው? መልስልኝ።
እግዚአብሔር የሰጣት ጸጋ።
ምንድን ነው የሚያደርግላት ጸጋው?
ጸጋው ያ ክርስቶስ ኢየሱስን እንድትጸንስ የሚያስችል።
ክርስቶስን ኢየሱስ እንድጸንስማ ዝቅ ብሎ ይናገራል። እንዴት እንደምትጸንሰው ይናገራል። ይሄ ጸጋ ግን ምንድን ነው የሚያደርግላት? ምንድን ነው የሚሰራው?
ምንም አይልም። ኃጢአት ያድናል አይልም።
አየር መልስ የለህም፣ መልስ የለህም።
እሺ አንተ የት አገኘው?
አዳምጥ፣ መልስ የለህም።
አንተ እኮ ጀመረህ።
ስማኝ ስማኝ ስማኝ፣ አየህ መልስ የለህም።
እሺ። መጽሐፍ አውጣልኝ።
ስለዚህ የዚህ መልስ አትመልስ።
አውጣ አውጣ።
ታምረ ማርያምን
መጽሐፍ ቅዱስ እንደ ኢየሱስ ክርስቶስ ጸጋው ከኃጢአት በእምነት አድኗቸዋል እንደሚለው የማርያም ጸጋ በእምነት አድኗቸዋል የሚል አሳየኝ።
አዳምጠኝ። እሺ ያ የክርስቶስ ጸጋ ያ የክርስቶስ ጸጋ
አሳየኝ፣ አሳየኝ። እኔ ዝም ብዬ አላወራም።
ተረጋጋ። ያ የክርስቶስ ጸጋ ከድንግል ማርያም ከተወለደ በኋላ ነው ወይስ ከተወለደ በፊት ነበር የሚያድናቸው?
አዳምጠኝ። ጸጋዋ በእምነት አድኗቸዋል የሚል አሳየኝ። የክርስቶስ ጸጋ ግን ጸጋው በእምነት አድኗቸዋል
የክርስቶስ ጸጋ አዳም አዳም የክርስቶስ ጸጋ ከድንግል ማርያም Brother፣ የክርስቶስ ጸጋ ከድንግል ማርያም ከተወለደ በኋላ ይኸው የክርስቶስ ጸጋ ከድንግል ማርያም ከተወለደ በኋላ
Okay፣ አሁን እኩል ናት እያልን ነው። ቆይ ቆይ፣ እኩል ናት እያልን ነው። እኔ የምጠይቀህን እኩል ናት እንደ ክርስቶስ ጸጋ።
አሁን የምልህን ስማኝ። የክርስቶስ ጸጋ active የሆነው ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ ነው ወይስ በፊት ነበረ active የሆነው?
እኔ አላልኩም።
መልስልኝ።
አሁን ጸጋው የእሷም ጸጋ ያድናል እያልን ነው።
አዳምጠኝ። አየህ፣ የድንግል ማርያም ጸጋና ሐዋርያቶች በመንፈስ ቅዱስ የተቀበሉት ጸጋ አንድ አይደለም፣ አንድ አይደለም።
Okay፣ ልዩነት ይኑረው፣ ያድናል ግን ያድናል።
ተረዳኝ። ምን ይላል መጽሐፍ? ቆይ ቆይ ላንብብልህ። እኔ መጽሐፍ ቅዱስ ነው የማነብልህ። እሺ ላንብብልህ፣ መጽሐፍ ቅዱስ ስለሆነ የማነበው ላንብብልህ።
እሺ
ይሄ ጸጋ ሌላኛው ጸጋ ደግሞ ምን አይነት ጸጋ እንደሆነ፣ እሺ ምን አይነት ጸጋ እንደሆነ፣ okay እሺ እንደዚህ ይላል። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ይሄ ጸጋና ድንግል ማርያም ጋር ያለው ጸጋ አንድ ነው brother?
ጸጋ እኮ የተሰጠ ተቀብላለች አልኩ እኮ አለቀ። ይሄ ጸጋ ግን የሚያድን
ይሄ አዳምጠኝ። ይኸውልህ፣ ይሄ ጸጋና ድንግል ማርያም የተቀበለችው ጸጋ አንድ ነው።
እኔ አብራራልኝ አንተ። እኔ አሁን አንድ ነው አይደለም እያልኩ አይደለም።
እና ስለምታውቅ መልስ። አንድ ነው ወይ? ይሄ ጸጋና ድንግል ማርያም ጸጋ ሞልቶብሻል ያላት አንድ ነው? ተመሳሳይ ነው ነው?
በቃ የጸጋ የተለያየ ጸጋ የተሰጣት ጸጋ የእሷ ጸጋ ይለያል፣ ሌሎቹ የተለያየ ይሰጣቸዋል።
በቃ ይሄ ጸጋ ይኸውልህ፣ ይሄ ጸጋ ዓለማዊ ምኞትን የምንክድበት ጸጋ አይደለም። ይሄ ጸጋ ገባ? ይሄ ጸጋ የአገልግሎት ጸጋ ነው።
ምንድን አይነት ነው?
ተረዳ? ይሄ ጸጋ ይሄ ጸጋ አዎ፣ ምን ምን
ምንድን ምን ምን የት አነበብከው? እስቲ የእሷን ጸጋ እንዲህ ማለት ነው ብለህ መጽሐፍ ቅዱስ ላይ አውጣና አንብብ።
የእሷ ጸጋ ይኸውልህ፣ የእሷ ጸጋ ምንድን ነው?
እንዴ ዝም ብሎ ማንበብ እኮ ማውራት አይደለም።
ተረጋጋ፣ ረጋ በል። አሁን ከበደ።
አውጣና አንብብ።
አሁን ዙሩን አከረርኩብና ከበደ።
አይከብደኝም፣ አይከብደኝም።
እሺ ጸጋን የሞላብሽ ወይ አላት።
ይሄ
ጸጋን የሞላብሽ ወይ አላት።
በቃ ይህ ጸጋ የተለየ ነው ካል የት አገኘኸው?
የመንፈስ ቅዱስ ጸጋ ነው እንዴ?
የት አገኘኸው?
የመንፈስ ቅዱስ ጸጋን ያገኘችው እሷ እ የመንፈስ ቅዱስ ጸጋ ነው ወይ ያገኘችው ነው?
የት ነው ያገኘኸው? የተለየ ሰውን ከኃጢአት የሚያድን ነው የሚል የት አገኘኸው? የተለየ ይሁን ግን ሰውን የሚያድን የት አለ?
አዳምጠኝ። ሰውን የሚያድን የት አለ አትበል። አዳምጠኝ።
አዎ
ይኸውልህ፣ አሁን የድንግል ማርያም ጸጋ ለምሳሌ የድንግል ማርያም ጸጋ
እኔ እኮ ወንድሜ የእሷን አይነት የሚመስል ደግሞም የለም።
አዳምጠኝ። ይኸውልህ፣ ይኸውልህ፣ አዳምጠኝ።
አንዴ ደሜ አንዴ እሺ
አንተ ይኸውልህ፣ አንተ ይህንን መመስጠር ስለማትችል፣ ይህን መናገር ስለማትችል ይኸውልህ፣ አቅም ስለሌለ
ዳግመኛ እንደሷ የሚሆን የለም። By the way እንደሷ ሊሆን የሚችል የለም። እድሎ አንድ
ስማኝ፣ ይህን ታምረ ማርያም ስቀበል ይህን ታምረ ማርያም ስቀበል ከመጽሐፍ ቅዱስ የድንግል ማርያም ጸጋ ተብሎ ተዘርዝሮ ተቀምጦልኛል። ገባ?
እሺ፣ እሱ ትቀበለዋለህ?
ያ ጸጋ ከእግዚአብሔር ዘንድ በተገባላት ኪዳን አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ትቀበለዋለህ ወይ? ትቀበለዋለህ?
ከእግዚአብሔር ዘንድ
ትቀበለዋለህ? እሱም መጽሐፍ ወይ?
ታምረ ማርያም ይሄን በደንብ
አዎ። እሺ፣ ሰው ገላለች ይላል። ገላለች?
ይኸውልህ፣ ታምረ ማርያም ምን አድርጋስ?
ገላለች ወይ? ሰው ገላለች?
እግዚአብሔር ሰው ገሏል አልገደለም?
በሀሳቧ ንጽሕት ናት።
እግዚአብሔር ሰው ገሏል አልገደለም?
እግዚአብሔርማ ሁሉን አድራጊ እንደሆነ ግደልም ብሏል። እሷ
ቆይ፣ እግዚአብሔር ሰው ገሏል አልገደለም?
ምን ብሎ ግደል ብሏል።
ራሱ እግዚአብሔር ራሱ ገሎ ህፃን አልገደለም?
አታድርግ።
ገሏል አልገደለም? እግዚአብሔር
እንዲህ ኃጢአተኛ ነው በለኛ አይደሚ።
ምን ማለት ነው? ከመጽሐፍ ቅዱስ እኮ አመጣሁልህ። እግዚአብሔር ህፃን ገሏል አልገደለም?
እሺ፣ አሁን ይሄን ይዘህ ነው አንተ ቆይ ሐዋርያዊ ቅብብሎሽ አለ የምትል?
አየህ፣ መልስ የለህም። ይኸውልህ፣ አየህ፣ መልስ የለህም። መጽሐፍ ቅዱስ ላይ ያለን ታሪክ አዳምጠኝ።
መግደል ትችላለህ እንዴ?
መጽሐፍ ቅዱስ ላይ ያለን ታሪክ
እሺ።
ታምረ ማርያም ስታገኝ
ደሜ፣ ታምረ ማርያም ላይ ሐዋርያው ጳውሎስን የጠራው ማን ነው? ሐዋርያው ጳውሎስን የጠራው ማን ነው?
Shift አታርግ brother።
አልሄድም።
እዚህ ጋር ነው የሚይዘው።
እሱ
ስለዚህ ታምረ ማርያም ላይ ማርያም ሰው ገላለች
ስማዋን አሁን የሳመው መጽሐፍ ላይ ንገረኝ። የሳመው መጽሐፍ
ታምረ ማርያም ላይ ማርያም ሰው ገላለች ብለህ ለማሸማቀቅ አትሞክር። ሁለተኛ ማለት ነው። አትሞክር።
ውሸተኛ እንደሆነ
ይኸውልህ፣ አሁንም shift እያደረግክ ነው። ምን እየነገርኩህ ነው።
አላደረኩም።
አዳምጥ። አሁን መልሼ ነው የማመጣ። እንደ ኢየሱስ ክርስቶስ ያለ አዳኝ ኢየሱስ እንደከፈለው አይነት ነገር አድርጎ የዓለምን ሕዝብ የሚያድን አንድም የቤተ ክርስቲያን አስተምሮ አታገኝም። የምታመጣው
አሁን ያሳየው ምንድን ነው?
አይ እሱንማ መልስ አጣህ እኮ፣ መልስ አጣህ። የምታመጣው ምንድን ነው? የምታመጣው
የኃጢአት መድኃኒት ናት የሚለውን አልቀበለውም ማለት
አዳምጥ። እሱን እኮ ነገርኩህ። የተሰጣት ጸጋ እንደሆነ አስረዳው። ይህን ደግሞ መቀበል የምችለው ይኸው ነገርኩህ እኮ እዛ ጋር እኮ ሉቃስ
ጸጋ የተሰጣት ጸጋ ለሌላ ሰው እንዳልተሰጠው በሌሎች ሴቶችም ለወደፊት የማይሰጥ የተለየ
ውረድ። እዚህ ጋር ያላችሁ ቤተሰቦቼ ስሙኝ። ድንግል ማርያም መድኃኒት ናት ብሎ እዚህ መጽሐፍ ላይ እዚህ ታምረ ማርያም ላይ ሲቀመጥልን ገባችሁ? መድኃኒትነቷ እንደ ኢየሱስ ክርስቶስ ሰርታ አይደለም፣ ሞታ አይደለም፣ ተሰቅላ አይደለም፣ ደም አፍሳ አይደለም። እግዚአብሔር አምላክ ለእሷ የሰጣት ኪዳን አለ። ጸጋ የተሞላብሽ ሆይ ሲላት ያ የተሞላችው ጸጋ የመንፈስ ቅዱስ የአገልግሎት ጸጋ አይደለም፣ አይደለም። ይሄ የተሞላችው ጸጋ ልንረዳ የምንችለው ቤተክርስቲያን አየህ መጽሐፍ ቅዱስ ብቻ የማትለው ለዚህ ነው። ከሌላ ከመጽሐፍቶቿ ጋር ታገናኝና ይህ ጸጋ ምን እንደሆነ ይነግሩናል፣ ያስተምሩናል። እኔ እንደውም በዚህ ልክ ተናገርኩ። እኔ ታናሽ ብላቴና ምንም እውቀት የሌለኝ ማለት ነው። ገባችሁ? ነገር ግን መጽሐፍቱን የሚመሰጥሩ አሉ፣ አባቶች አሉ። ይሄ መጽሐፍ የሚመሰጥሩ አባቶች አሉ፣ ከእኔ 100% በላይ እውቀት ያላቸው፣ ገባችሁ? እውቀት ያላቸው አያችሁ፣ እነሱ በደንብ አድርገው ዘርዝረው ያስረዳሉ። እኔ የታምረ ማርያምን መጽሐፍ ስቀበል ከመጽሐፍ ቅዱስ ጋር የተነገረኝ ነገር አለ፣ ስለ ድንግል ማርያም ማለት ነው። ያልተጻፈ አለ። ገባችሁ? መጽሐፍ ቅዱስ ላይ ድንግል ማርያም እንዳረገች አልተጻፈም። ነገር ግን በሌሎች መጽሐፍቶች፣ እኛ መጽሐፍ ቅዱስ ብቻ ስለማንል በሌሎች መጽሐፍቶች evidence ተቀምጦልናል። እንደሞተች እንዳረገች። በማን? በራሷ ኃይል አይደለም። በማን ኃይል? በልጇ ኃይል። አሁንስ መድኃኒት የምትሆነው በማን ነው? በልጇ የተነሳ ነው። ለምን? ልጇ ጸጋ ነው። ገባችሁ? ልጇ ምንድን ነው? ጸጋ ነው። ይሄ ጸጋ ሙሉ አድርጓታል። እናንተ ኦርቶዶክስ ስላልሆናችሁ ይህንን መቀበል አትችሉም፣ አትችሉም፣ አትችሉም። ገባችሁ? አትችሉም። ስለዚህ እንደ ኢየሱስ ክርስቶስ ያለ እኛን ኦርቶዶክሳውያንን ዋጋ ከፍሎ ሞቶ ሞትን ድል አድርጎ ያዳነን አንድም ቦታ ልታመጡ አትችሉም፣ አትችሉም። ግን ከእግዚአብሔር ዘንድ ከራሱ ከኢየሱስ ክርስቶስ በተሰጣቸው ኪዳን፣ በተነገረላቸው ኪዳን፣ ኪዳኑ የማን ነውና? የራሱ የእግዚአብሔር ነውና፣ በዛ ኪዳን መሰረት እኛ ኦርቶዶክሳውያን እንድናለን። ስንድን ግን አዳኛችን ማን ነው? ኢየሱስ ክርስቶስ ነው። ድንግል ማርያም ናት? አይደለችም። ኪዳኑ የማን ነው? የኢየሱስ ክርስቶስ ነው። Thank you። በዛብሎን ጤና ይስጥልኝ። በዛብሎን፣ ዛብሎን የለም። እሺ፣
ደምዬ ትንሽ ነገር ልበልና እንዳልረብሻችሁ፣ እንደው መሰረታዊ ነገር ላይ ብዙ ሰው ስለሚሰማን አንድ ልማድ ምን አለ መሰለ፣ በእነሱ ቤት የተለመደ ይሄ በራስ ገዝ ትርጉም አለ አይደለ? ያ ልማድ ሆኖ ውርስ ሆኖ የሌላውን ቤትም በዛ አንድምታ መተርጎም ይሄ ልማድ ነው በእነሱ። ለምን ለሚሰማ ሰው ጥንቃቄ ማድረግ ስላለበት። ሁለተኛ እንደው ምናልባት ዓለማዊ ትምህርት ወስደው ከሆነ born again በአንድም በሌላ በየቤቱ ስለምንገናኝ ሰው ሲወያይ መጀመሪያ common ground ሊኖረው ይገባል። በመሰረቱ አንድ ሰው ስለ አንድ ነገር አላምንም ብሎ ስለዛ ነገር ማውራት በፍጹም አይችልም። ለ discussion ም አይቀመጥም በመሰረቱ። ሁለተኛ አይደለም ማርያም ለእነሱ ጽርሐ አርያም አይደርሱበትም ለመረዳት። ስለዚህ እናውቃለን እንረዳለን ብለው የሚመጡበት መጽሐፍ ቅዱስ በራሱ በእነሱ 66 በሚሉት እናወራ ብንል መጽሐፍ ቅዱስ እንደማያውቁ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በደንብ አድርጎ ማስረዳት ይችላል። በደንብ አድርጎ ማስረዳት ይችላል። ጥቅሳቸው ምንድን ነው? ንግግራቸው ምንድን ነው? ሀሳባቸው ማወናበድ። አሁን እስቲ እርስዎ ከጠየቁት ሌላውም ወንድሞች ከጠየቁት እስቲ በቀጥታ የመለሰው መልስ ካለ እዚህ ላይ ከታችም ያለ ይጻፍልን፣ እርስዎም ይንገሩን። በቀጥታ የመለሰው ካለ የለም። ሁለተኛ ማዳመጥ የሚባል ነገር ገንዘብ አላደረጉም። ይቅርታ አድርጉልኝ። ማዳመጥ የሚባል ነገር አለ። ቤተናታኔም ስህተት ከሆነ አዳምጦ ከዚህ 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 reference ሊያወጡ የሚገባው ስለሚናገሩት ጥቀስ መጽሐፍ ቅዱስ እንደሚሉ ሁሉ መጽሐፍ ቅዱስ ጠቅሰው እሳቸው ሊናገሩ ይገባል። በመሰረቱ አንዳንድ ጊዜ ተስፋ ላለማስቆረጥ እየተባለ እንጂ ብዙ ነገር እኮ ከኋላ የመጣ አይን አውጣ እንደሚሉ ከማን ቤት ወጥቶ ነው በነቢያትና በሐዋርያት መሰረት ላይ ታነጻችሁ ማለት ምን ማለት ነው? ጽርፈት እኮ ነው። አሁን ቤተክርስቲያናችን እናታችን ይባላል አይደል? በአንድም በሌላ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ናት። እቺ በነገራችን ላይ መርዝ ንግግር ናት። እናት ናት ብሎ ቤተክርስቲያን ምስክር የሚሰጡት ወደው ሳይሆን መነሻ መሰረት ስለሌላቸው የላቸው። ያቺ ስጋት ስላለች ከየት መጣችሁ ምን ተገኛችሁ እንዳትባል ኦርቶዶክስ ተዋሕዶ እናታችን ናት፣ ሁሉን ያስገኘች የሰጠችን ናት። ብዙ ነገር ከእሷ ነው የወሰድነው። መገኛ የሌለው አካል ይሄ ነው የሚያወራ ቢችል መሰረት የሆነችውን ቤተክርስቲያን መሰረት የላትም ብሎ መናገር አንደኛ ሙሉ በሙሉ መጽሐፍ ቅዱስ እንደማያውቁ መነጋገር ይቻላል። ተአምረ ማርያም፣ ድርሳናት፣ ገድላት ላይ ከመሄድ በፊት አስቀድሞ መጽሐፍ ቅዱስን እንደማታውቁት ማስረዳት ይቻላል። ይሄንን እኔ ሞግታለሁ አስፈላጊ ከሆነ ካለችን ደቂቃ አንጻር። እኔ ስነጋገር መጽሐፍ ቅዱስ ዘለን አዲስ ኪዳን አንሄድም፣ ነቢያት ጋር አንሄድም፣ ወይንም መልእክታት ጋር አንሄድም፣ ወይ ራእይ ጋር አንሄድም። ኦሪት ዘፍጥረት ምዕራፍ 1 ጀምሮ ያለውን ነገር እንነጋገር፣ እንደማታውቁና እንደምታውቁ መነጋገር ይቻላል። በዛ አውድ መነጋገር የሚችል ካለ ይኸው እርስዎም አሉ እኔም አለው፣ እጠይቆታለሁ፣ ይመልሱልኛል። መሰረታዊ ጉዳይ ቤተክርስቲያን ነገር እንደው minor ተብሎ እንኳን የሚታሰበውን ማያውቅ ሰው ስለ ነገረ ድህነት ራሱ ሊናገር አይገባም። ብዙ ነገሮችን እንደው እግዚአብሔርም እንደው ሌሎቹም ቅዱሳን የሰውን መዳን ነው እንጂ የሚሹት መጥፋትን ስላልሆነ አብረን እንደው ገነት ርስተ መንግስተ ሰማያት እንድንወርሳት እንለፋለን እንደክማለን እንጂ እኔ ብቻ ገብቼ እነከሌ ይቅሩ የሚባልን ቤተክርስቲያን ተልእኮ ስለሌለ ያላወቁትን እንድታውቁ ያልተረዳችሁትን እንድትረዱ በማስተዋል በመሆን እኔ ስለ ቤተክርስቲያን ስለ ሃይማኖት ስመሰክር born again ን ለማበሳጨት እንዳልሆነ በመረዳት እውነትን ሕይወትን መግለጽ ስለሆነ ያንን እንድታውቁ እንድትረዱ እንጂ ሌላ ዓላማ ኖሮን አይደለም ንግግራችን። እከሌ እንዲህ ነው እነንትና እንደዚህ ናቸው፣ ይሄ አይደለም የቤተ ክርስቲያናችንም ተልእኮ። ሁላችንም ያገኛትን ልጅነት አጽንተን እንድንይዛት በዛ ተጠብቀን እንድንኖር እግዚአብሔር ይጠባችኋል፣ የገነት የመንግስተ ሰማያት ብዛት ይሄን ያህል ነው የሰው ብዛት ብሎ አልነገረንም፣ አልጠቀሰልንም። ሰፊ ነው ርስቱ እግዚአብሔር ያወርሰናል። ያችን በመዋደድ በመከባበር በመተዋወቅ እግዚአብሔርን በማወቅ በመረዳት መጽሐፍ ቅዱስን ሀሳብ በመረዳት በማወቅ ወደዛች ርስት ለመሄድ ነው መተባበር ያለብን። ስለዚህ አንደኛ የኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ድህነት ላይ አስተምሮቷ ምንድን ነው ተብሎ ሲነገር ቤተክርስቲያኗ ትናገር እንጂ አንድ ሌላ ቤተ እምነት ተከታይ እንዲህ ነው የምታስተምረው በድፍረት መናገር በራሱ ስህተት ነው። ትክክል አይደለም እየተናገርክ ያለው ከተባልክ ስህተት እንደሆንክ መረዳት አለብህ። እንዲህ ትላላችሁ አይደለም። የእውቀት ማነስ ያለበት እንደርሱ ሊኖር ይችላል፣ ከየትኛውም ቤተ እምነት ሊኖር ይችላል። እሱ ምንም ችግር የለውም። ቤተክርስቲያን ግን ልኬቷ ምንድን ነው በነገረ ድህነት ሲባል መለየት ያስፈልጋል። መለየት ያስፈልጋል። የክርስቶስ ማዳን፣ የእመቤታችን ማዳን፣ የቅዱሳን መላእክት ማዳን፣ የጻድቃን የሰማዕታት የቅዱሳን እግዚአብሔር የመረጣቸው ያከበራቸው ማዳን ቤተክርስቲያን አንድ ነው ብላ አታስተምርም። ከታችም ከላይም ለምትሰሙ ኦርቶዶክሳውያን ይሄን ማሰሪያ ያዙ።
ቤተ ክርስቲያን ያላለችውን አስተምህሮ እንዲህ ብላለች ብሎ መናገር በራሱ ስህተት ነው ከመሰረቱ። ይህን መረዳት ማወቅ ያስፈልጋል። ስለዚህ ቤተ ክርስቲያን ያላለችውን እንዲህ ትላላችሁ ታስተምራላችሁ ምናምን ብሎ መጽሐፍ ቅዱስ ያላግባባን ታምረ ማርያም እንዴት ያግባባናል? ነገረ ክርስቶስ ያላግባባን ነገረ ማርያም እንዴት ያግባባናል? ነገረ ክርስቶስ ሳይቋጭ ሳይታሰር ነገረ መላእክት ነገረ ቅዱሳን እንዴት ያግባባናል? ስለዚህ እቀበላለሁ በምትሉት ልክ የመጽሐፍ ቅዱስ ክፍል መነጋገር፣ መግባባት፣ ማውራት። የእመቤታችን ነገር የሚመጣው ከክርስቶስ በኋላ ነው። ስለ ክርስቶስ ገና አንድ አይደለንም። ወዴት ነው ስለ እናቱ ማውራት? አይደለም ስለ ሐዲስ ኪዳን ስለ ብሉይ ኪዳን ገና አልተግባባንም። ወዴት ነው ወደ ነገረ ድህነት መሄድ? ነገረ ድህነት እኮ በጣም ትልቅ ምስጢር እኮ ነው። የቤተ ክርስቲያን መሰረቷ ማዕከሏ ራሷ የሆነ ትምህርት እኮ ነው። እሱን ለመረዳት ቅድመ ነገሮች አሉ ለማወቅ። ነገረ ማርያምን ለማወቅ ነገረ እግዚአብሔርን መረዳት ያስፈልጋል። ነገረ እግዚአብሔርን ያልተረዳ ሰው ነገረ ማርያምን ሊያውቅ አይችልም። እግዚአብሔር ያከበራትን እኔ ልንቃት ላዋርዳት አይገባም። እንደው ተውት፣ ሌላውን ግድ የለም ጊዜ ገቢር ለእግዚአብሔር። በኦሪት ዘጸአት ለሊቀ ነቢያት ሙሴ ሕግን ሲሰጥ እግዚአብሔር አምላካችን በፍቅረ ቢጽ ወይንም በሰው መካከል አለች የመጀመሪያው ሕግ አራተኛው ምን ብሎ ነው የተናገረው እግዚአብሔር? እናትህንና አባትህን አክብር ነው። የሚገርመው እኮ እናትና አባትን አክብር፣ ቢያንስ አክብሩ። አካላዊ ቃል ኢየሱስ ክርስቶስን ወልዳለች። ቢያንስ እንኳን አክብሩ። የምትሽሩት የቤተ ናታኔምን ቃል አይደለም፣ የደምረውን ቃል አይደለም፣ የምህረትን ቃል የራሱ የባለቤቱ የእግዚአብሔር እናትና አባትን አክብር ይላል። ቢያንስ ቢያንስ የገዛ እናትና አባትን አናከብርም። የደጋግ ሰዎችን እናትና አባት አናከብርም። የሰውን እናትና አባት አናከብርም። ይሄ ልማድ ከሌለ እንዴት ክርስቶስን የወለደችው ልናከብር እንችላለን? እንደው በጥቂቱ አንረዳው። ሌላውን ስንናገር እንኳን አንደበታችን እንዴት አይታርም? በመሰረቱ ይሄ ትእዛዝ እግዚአብሔር ነው። በሰው የለመድነውን ልማድ ሰልጥኖብን ወደማይገባ ንግግር አንደበታችን ደረሰ። እኛ እመቤታችን ቅድስት ድንግል ማርያምን አላመለክናትም። ይኸው የምትጽፉ ሰዎች ኦርቶዶክሳውያን በደንብ አድርጋችሁ ተጠንቀቁ። እመቤታችን ቅድስት ድንግል ማርያምን እናመልካታለን ብላ ቤተ ክርስቲያን ትምህርት የላትም የላትም። እመቤታችን ቅድስት ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ለምሳሌ የቤተ ናታኔም እናት አበበች ብትባል ቤተ ናታኔም እናቷ አበበች ናት። የቤተ ናታኔም እናት ብትባል አበበች ምንድን ነው ነውሩ? እመቤታችን የኢየሱስ ክርስቶስ የአምላካችን እናት ናት። እመ አምላክ ናት። ግዕዝ ነው ቃሉ። እመ እናት፣ አምላክ ገዢ፣ ፈጣሪ አስገኝ፣ የአምላክ እናት ምንድን ነው ነውሩ? ልጇን አምላክ ነው ብለህ ከተቀበልን እናቷን እመ አምላክ የአምላክ እናት ናት ማለት ለምንድን ነው ሚከብድን? ጉዳዩ ያለው ከማን ጋር ነው? አሁን ከክርስቶስ ጋር ሳይሆን ፍጹም ጥላቻ ከእናቱ ጋር። ለምን ራሱ ባለቤት ያከበራትን ለምን አከበርካት ከሆነ እንደ አቅሙ አለ የምትሉ ስለምትችሉ ተነጋገሩ። ለእንዴት ታከብራታለህ? አክብሮ ሰጥቶናል። አክብረን መቀበል የኛ ድርሻ ነው። ስለዚህ ነው በቅዱስ ዮሐንስ በኩል እዚህ ዮሐንስ 19 ላይ እነኋት እናትህ ብሎ የሰጠው ለዚህ ነው። ለሚወደው ደቀ መዝሙሩ የሚወዳትን እናት አደራ ሰጠ። ስለዚህ ቤተ ክርስቲያናችን እመቤታችን ቅድስት ድንግል ማርያምን ታመልካለች አትልም። ኦርቶዶክሳውያን ተዋህዶ ሌላውን ተውት፣ ሌላው ለሚናገረው ቤተ ክርስቲያን እንዲህ አይነት ትምህርት የላትም። ከፍጥረት ዓለም እመቤታችንን የሚደርስ ማንም ፍጥረት የለም። ለምን ሲባል አምላክን ወልዳ ስላስገኘች። ለዚህ ነው ከሰማይ በታች ከምድር በላይ እንደሷ ያለ የለም የምንለው ከፍጥረት ዓለም። ይሄ ክብር ነው። ይሄ ቅድስና ነው። ይሄ ጸጓ ነው። ይሄ መመረጧ ነው። ይሄ ንጽህናዋ ነው። ይሄን አክብሮ የሰጠን እግዚአብሔር አምላካችን ራሱ ኢየሱስ ክርስቶስ ነው። እንደው ቢገባን በቃ መጽሐፍ ቅዱስ አታውቁ የምንለው በመሰረቱ ቢያንስ ቢያንስ ሰው አይውደድ፣ አያክብር፣ አይረዳ ግድ የለም አክብር ይላል እኮ አይደለም። እናትና አባትን አክብር ገጽ አረጋዊ ይላል መጽሐፍ። የአረጋዊ ገጽ ያለውን የትልቅ ሰው መልክ ያለውን ትልቅ ሰው ያለውን ቢያንስ አክብር ይላል አንደበት።
በየትኛው የመጽሐፍ ቅዱስ ክፍል የሐዲሳት ክፍል ነው ክርስቶስ እንዲህ ያለውን ተግባር ሲፈጽም ያለ ነው? የትኛው ሐዋርያ ነው እንዲህ ያለው ጽርፈት ሲናገር ነው? የትኛው ቅዱሳን ነው እንዲህ ሲናገር? አልሰማንም፣ አላየንም። አክብረዋት ሲከብሩባት ነው ያየነው። ስለዚህ ቤተ ክርስቲያናችን እመቤታችንን ሰጥታ የምታስተምርበት ልክ ፕሮቴስታንቱ ዓለም የሚለው ልክ አንድ አይደለም። ማወናበር ነው። የእኔ ትክክለኛነት የሚረጋገጠው የፕሮቴስታንቱ ዓለምን ስለምናገር አይደለም፣ የራሴን እውነት ይዤ ስለምናገር ነው። ሌላውስ የራሱ መሰረትና እምነት በጥንቅቁ ስለሌለው ሰኞ ሌላ ትርጓሜ፣ ማክሰኞ ሌላ ትርጓሜ፣ ሮብ ሌላ ትርጓሜ ይዛችሁ እየመጣችሁ ከሰኞ እስከ እሑድ ድረስ አንድ አይነት ትርጓሜ ያላትን ቤተክርስቲያን ለመናገር አቅም ራሱ የላችሁ የላችሁ። ስለ ራሳችሁ ጠንቅቃችሁ የምትናገሩት የለም። ከዚሁ ቤት አመልጣችሁ ወጥታችሁ መልሳችሁ ደግሞ ይህችን በነቢያትና በሐዋርያት የታነጸች መሰረት ያለችን ቤተክርስቲያን ለመንቀፍ የራሳችሁን መሰረት አምጡ። የላችሁም። ከየት አምጥታችሁ? የላችሁም፣ የላችሁም። ስለዚህ የቤተ ክርስቲያኗን ትምህርት ያልሆነውን ነገር በመናገር በማወናበድ ማትለውን እንዲህ ብላለች እንዲህ እንደ ሰው ድካም ኑሮ ድንገት በዳይጸ ልሳን የተነገረ ነገር ተጠቅሶ ስራው አፄ የገቡ መጽሐፍቶችን በማንሳት ቤተክርስቲያን የራሷ እርማት አላት፣ የራሷ አካሄድ አላት። እናንተ አይደላችሁም ስለ ቤተክርስቲያን አካሄድና እርማት የምትሰጡትም ቢኖረው እንኳን። ይሄ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ መረዳት መጠንቀቅ ያለብን ጉዳይ ነው። ማወናበድ እንጂ በቀጥታ ሰው ስለማያምነው ነገር እንዴት ትንታኔ ይሰጣል? ጸበል አላምንም ግን ምን እጠጣለሁ አይባልም። ስለዚህ በዚህ አውድ መነጋገር ከተቻለ በደንብ መነጋገር ይቻላል። ስለዚህ መጀመሪያ መጽሐፍ ቅዱሳችሁ መጽሐፍ ቅዱስ ተረት አይደለም ወንጌል መጽሐፍ ቅዱስ አታውቁም። ተስፋ እንዳትቆርጡ ነው። ብዙ ነገር አይተን እንዳላየን ሰምተን እንዳልሰማን ነው አይደለም። ተልእኮም እሱ አይደለም። የቤተክርስቲያን ማደራ ይሄ አይደለም። ሁሉ ይድኑላት፣ ሁሉ ወደ ፈጣሪ ይመለሱላት ዘንድ ነው። ስለዚህ ባለማመን የሚክድ አለ፣ ባለመኖር በህይወት የሚክድ አለ። በሁለቱም ከእግዚአብሔር እቅፍ ልንወጣ ይችላል። ያንን አጥንታ ለማኖር ነው ቤተክርስቲያን ሁሉም በዝምታ የምታልፈው። ስለዚህ ነገረ ድህነት ለማውራት ነገረ ልጅነት ይነሳል ጥንቱ። ጥያቄ ከተነሳ ብዙ ነገሮች ማንሳት ይቻላል። ግን ቀስ እየተባለ እያዋዙ እያጠየሙ እግዚአብሔር አምላካችን ኢየሱስ ክርስቶስ ሐዋርያትን እንኳን ካዋለበት እያዋለ ካደረበት እያሳደረ ከሕዝብ ጋር አብሮ ያስተምራቸዋል፣ ለይቶ ያስተምራል፣ ከራሳቸው ከሐዋርያት መርጦ ደግሞ ያስተምራል። ይሄ አብነት አርአያ ሲሰራልን ነው።
ይቅርታ ሰዓት ካለ ይቅርታና ደቂቃ ተሰጥቶ ቢወራ
ቆይ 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 አንዴ።
አይ እባክህ ሳይሆን አንተ እኛን ማዳመጥ አለበትና
ባለቤት አለው ቤቱ፣ አንዴ ባለቤት አለው። ይቅርታ፣ አዎ mute አድርግ። ስለዚህ ደምረውዬ ምናልባት ይቅርታ ትንሽ ጊዜ ወሰድኩኝ፣ ወደ አንተ መልሳለሁ። በዛ አውድ መነጋገር እንጂ ጸበል አያድንም ግን እጠጣለሁ ብሎ ከሚነጋገር ሰው ጋር from the beginning communication አይደረግም። በምንቀበለው በምትስማሙት እንነጋገር። በመጽሐፍ ቅዱስ እናንተ ብቻ ትላላችሁ፣ እኛ ብቻ አንልም። እንነጋገር ብቻ በምትሉት ማን እንደማያውቅ መጽሐፍ ቅዱስ አስረግጠን እናስረዳለን። እግዚአብሔር ይስጥልኝ።
ቤተ ናታኔም አንድ እስኪ ያብራሩልኝ እዛው ላይ መጽሐፍ ቅዱስ ብቻ ነው የምታምኑት? አቤት፣ መጽሐፍ ቅዱስ ብቻ ነው?
ምን ማለት ነው ጥያቄ? መጽሐፍ ቅዱስ ብቻ ነው ማለት ነው። አብራሩ።
አይ እኛ መጽሐፍ ቅዱስ ብቻ ብለን ስንል መጽሐፍ ቅዱስ ብቻ ለምን ትላላችሁ? ምክንያቱም በትውፊት በቀኖና አሉን መጽሐፍቶች። ስለዚህ ገድላት፣ ድርሳናት አዋልድ መጽሐፍ ናቸው፣ የእኛ መጽሐፍ ናቸው፣ ነገረ ድነት አለባቸው። ስለዚህ ውሸት ናቸው እያላችሁ ነው እኮ አሁን እናንተ ውሸት ናቸው መጽሐፍ ቅዱስ የምትሉት እነዚህ ውሸት ስለሆኑ ከሆነ ውሸት ናቸው፣ ከዚህ በኋላ አታንሱብን፣ በመጽሐፍ ቅዱስ ብቻ እናውራ ለምን አትሉ? እናንተም ለምን ትሸማቀቃላችሁ በየጊዜው?
ልመልስ፣ mute አድርጉ።
እሺ።
አሁን በትንሹ ከ10 እስከ 15 ደቂቃ ተናግሬያለሁ። አንደኛ ያላልኩትን አሁን እየተናገርኩ ጆሮ አይሰማም። ይሄ እኮ ነው የሚያሳዝነው። እየተናገርኩ ራሱ ጆሮአችሁ አይሰማም።
ሰምቻለሁ። በደንብ በደንብ ነው የሰማው።
ቤተ ናታኔም ሲናገር born again ማድረግ ያለበት ለመመለስ ተዘጋጅቶ ማሰላሰል ማዳመጥ የሚባል ነገር አለ። ምን እየተናገረ ነው? ያላልኩትን እየተናገሩ ስለሆነ በቤተ ክርስቲያናችን ቅዱሳት መጽሐፍት ተብሎ ነው የሚጠቀለለው። ከቅዱሳት መጽሐፍት ትልቁ አጥራው ተብሎ መጽሐፍ ቅዱስ አለ። ሌሎቹ አዋልድ መጽሐፍ ቅዱስ ይባላሉ። ከመጽሐፍ ቅዱስ መጽሐፍ አንዱ ለዛ ማብራሪያ የሚሰጡ፣ ለዛ ልዩ መንፈሳዊ ትንታኔ የሚሰጡ ቅዱሳት መጽሐፍቶች አሉ። ቤተክርስቲያን
ድምፁ ግን አይሰማም። ድምፁ አይሰማም።
ቆይ፣ ለእርሶ ነው ያልተሰማው። እየመረጡ ነው እንደሚሰሙት።
አሁን መጥተዋል። አሁን በደንብ መጥተዋል።
አዎ፣ በቤተ ክርስቲያን አስተምሮ አንድ ነገር ምነግሮት በራሱ ቤተ ክርስቲያን ማትለውን እኔም አሁን ስናገር ከ10 15 ደቂቃ የወሰድኩትን ንግግር ያላልኩትን እንዲህ ነው ብለው በድፍረት እሱን እየተናገርኩ እየመከርኩ እየገሰጹ መልሰው ይደግማሉ። እኔ ያላልኩትን ቤተ ክርስቲያን ያላችሁን ትላላችሁ አትበሉ። የራሳችን መከራከሪያ ሀሳብ አንሱ። ቅዱሳት መጽሐፍት ተብሎ ነው የሚጠቀለለው በቤተ ክርስቲያናችን።
እነዚህ ቅዱሳን መጽሐፍ ናቸው።
ቆይ ቆይ ቆይ፣ እንዴ፣ ይሄ እኮ ነው ችግሩ።
ድርሳናት፣ ገድላት።
እስኪ ሁለት ጆሮ አንድ እኮ አንደበት የተሰጠው አዳምጥን እንድንናገር ነው።
ይንገሩኛ፣ ምን ችግር አለው? ቅዱሳን መጽሐፍ ናቸው ወይ?
አይደለም። ይቅርታ አድርጉልኝ።
አይሳሳቱም?
አዳምጡ።
ስህተት የለባቸው?
አዳምጡ። እንዴ፣ ምለውን ነገር ለምን አያዳምጡኝም? እርስዎ መጀመሪያ እኔ የምለውን ይረዱ።
እሺ፣ ይኸው እያዳመጡ ግን እየመለሱ
እንዴ ከመጽሐፍ ቅዱስ ቆይ፣ ከመጽሐፍ ቅዱስ ውጭ ያሉትን መጽሐፍ ካልተቀበላችሁ ለእሱ ንግግር ገና ናችሁ እናንተ።